ሶስተኛው
ለመስራት እንቅስቃሴ ማድረግ አለብን። ያለውን ውጤት፣ ህዝብ የሰጠውን ውጤት የመቀበል ግዴታ በሁሉም ላይ የሚያርፍ ነው የሚሆነው።
አይቼዋለሁ ለማለት አልችልም። But እዚህ ያለው ትንቅንቅ ለመራጮቹ ትንሽ አስቸጋሪ የሚሆን ይመስለኛል። በተረፈ እስካሁን ምንም ይሄ ነው የሚባል በጸጥታ በኩል ምንም ችግር አልሰማንም። በአንዳንድ የምርጫ ጣቢያዎች አካባቢ ችግሮች እንዳሉ ትንሽ እንሰማለን። Mostly ከ logistics እና ከአሰራር ጋር የተያያዘ። ሙሉ ቀን እሱን follow ስናደርግ ነው የምንውለው ቢሮ ቁጭ ብለን። እና የመጨረሻ እንትን ለመስጠት መቼም ይሄን ሁሉ ካየን በኋላ ማታ ይሻላል።
ዘግይቶ ነው የጀመረው ይሄ ምርጫ ጣቢያና ዘግይቶ የጀመረበት ምክንያት የምርጫ ጣቢያ ወረቀቶቹ ተሳስተው ነው በሚል ነውና አልተሰናዳም ማለት ነው ወይም አልተዘጋጀም ማለት ነው። ምን ምን ምን
እሱን ምርጫ ቦርድን ነው መጠየቅ። የሎጂስቲክስ ችግር እንዳለ በብዙ ቦታ እያየን ነው። ግን ሆን ብሎ ምርጫውን ለማበላሸት እስካልሆነ ድረስ እንዲህ አይነት ችግሮች ትንሽ ይጠበቃሉ። ምንም ብዙ እንትን አይደለም። ዋናው at the end of the day ሰው በሰላም ምርጫውን ማድረጉንና ያለምንም እንቅፋት ምርጫውን ማድረጉ ነው ዋናው ነገር። ይሄ የዚህ ምርጫ የመጨረሻ ውጤት credible የሆነ፣ ታማኝነት ያለው ምርጫ እንዲሆን ማድረግ ነው። And እዛ የሁላችንም ኃላፊነት ነው፣ የእናንተንም ጨምሮ። እዚህ የምታደርጉት ነገር እኮ ትንሽ ግራ የሚገባ ነገር ነው።
እንግዲህ በብዙ ሂደቶች ውስጥ አልፎ ነው ይህ ምርጫ እየተካሄደ ያለው ፕሮፌሰር፣ እና ፋይዳው ምንድን ነው? በዚህ ሰዓት መካሄዱ፣ ይሄ ምርጫ የሚካሄድበት ድባብ ያሳስበናል የሚሉ ወገኖች አሉ።
I think እንዲህ አይነት ነገር የሚጠይቁ ሰዎችን የምጠይቃቸው then ያለዚህ ምን ምን እናርግ ነው? ምን legitimate የሆነ መንግስት ይኑር እያልን ነው። ለሀገሪቱ መረጋጋት የህዝብ ውክልና ያለው መንግስት ይኑር እያልን ነው። ግን እሱ ሊሆን የሚችለው በምርጫ ነው። So ምርጫው መካሄዱ ምንም ሌላ አማራጭ ያለው ነገር ነው ብዬ አላምንም። ችግሮች አሉ፣ of course አሉ። ግን አንዱ የዚህ ምርጫ ውጤት የሚሆነው እነኚህን ችግሮች ቀስ ብሎ በተረጋጋ መንገድ legitimate የሆነ መንግስት መጥቶ እንዲፈታው ማድረግ ነው። ይሄ የሁላችንም ኃላፊነት ነው።
For the international community, Professor, what's really your observation of the sixth round of elections and what do you really expect out of it?
Well, I generally say this is the first real meaningful election rather than the sixth election. The previous five were not really elections in a meaningful way. And I hope that it would be, at the end of the day, it would be equivalent to its bidding, that it is credible, it is a reflection of the popular will. This does not mean there will not be problems, but there would be problems, but hopefully that these are not problems that would change the outcome. I mean, at the end of the day, what is important is that this election reflects the opinion of the public. That's all we want. That's what we hope. We know we have seen some logistical problems here and there. Hopefully these are not significant problems that would change the outcome. That's all we want.
መራጮች እንዲመርጡ ምንድን ነው የሚያስተላልፉት መልዕክት? በተለይ አሁን ዘግይቶ ነው የጀመረው። በቀጣይ ሰዓት
የእርስዎ ዝግጁነት ምን ይመስላል?
ስንት ሰው በሁለት ሰው አንድ ላይ መመለስ ይቻላል? ነው መራጮች ዘግይቶ ከጀመረ then የምርጫ ቦርድ ኃላፊነት ነው፣ የዘገየበትን ሰዓት ማካካስ አለበት። በዛ particular ምርጫ ጣቢያ በተቻለ መጠን መምረጥ የሚፈልገው ሰው ሁሉ የሚመርጥበት ሁኔታ መኖር አለበት። ሰው በዝቶ በተባለው ሰዓት ማለቅ ካልቻለ then ከምንም ነገር በላይ አስፈላጊ የሆነው መምረጥ የሚፈልገው፣ መምረጥ የሚችለው ሰው በሙሉ እንዲመርጥ ነው። Therefore ምርጫ ቦርድ እነኚህ በቶሎ አልተከፈቱ የሚባሉ ጣቢያዎችን at least ባለው ችግር ልክ ያራዝመዋል ብዬ ተስፋ አደርጋለሁ፣ ሰዓቱን በተወሰነ ደረጃ።
ቅድም በእንግሊዝኛ የጠየቀውን በአማርኛ ለመጠየቅ ግሩም የጠየቀውን ካለፉት አምስት ምርጫዎች አንጻር የአሁኑን ምርጫ ሂደቱን፣ አጠቃላይ ሁኔታውን እንዴት ነው የሚገመግሙት? እርስዎ እንዴት ነው የሚያዩት?
የ1997 ምርጫ የተበላሸው ከዛሬ ጀምሮ ነው። ከዛ በፊት የነበረው መጥፎ አልነበረም። ልክ የምርጫው ቀን ጀምሮ ገዢው ፓርቲ መሸነፉን በሚያይበት ጊዜ then አይን ያወጣ ሳጥን ግልበጣና እንትን የተደረገው ያ ይደረጋል ብለን አናምንም። አሁን ከምርጫው በፊት ችግሮች ነበሩ። ዛሬም በተወሰነ ቦታዎች ታዛቢዎች እንዳይገቡ የተከለከሉበት ቦታዎች አሉ። ሪፖርት እያደረግን ነው ለምርጫ ቦርድ። እነኚህ ችግሮች ይኖራሉ። Really ዋናው ቅድም እንዳልኩት ለነሱም እንዳልኩት እነኚህ ችግሮች የምርጫውን ውጤት የሚቀለብሱ፣ የሚቀይሩ ናቸው ወይ አይደለም ወይ ነው በዋናነት እንጂ የተወሰኑ ችግሮች መኖራቸው ላይ አይደለም ብዙ ማተኮር ያለብን ብዬ አስባለሁ። የዛ አይነት ምርጫውን ውጤት የሚቀይር አይነት ችግሮች አይፈጠሩም ብዬ ተስፋ አደርጋለሁ። ግን ይሄንን really የምናውቀው ማታ ነው። ሁሉንም በየቦታው ያለውን እንከታተላለን። ቢሮ ነው የምንውለው ሙሉ ቀን። በየምርጫ ጣቢያዎች ያሉትን ችግሮች ለመከታተል የኮማንድ እንትን አቋቁመናል። ቁጭ ብለን አይተን then ከዛ በኋላ እነግራችኋለን የሚመስለው።
Professor, EU sent no election observation mission to Ethiopia, saying things are not favorable. Now that you are seeing the elections going on, were they correct? What's your
At the end of the day.